በዚህ ሰዓት ልትመጣ ነው ማለት ነው? የምትገባበትም ሰዓት እኮ አይታወቅም። እስቲ በጊዜ እመጣለሁ ብላ እስካሁን ትቆያለች እንዴ? እንደፈለገች እኮ ሆነ የምትገባው። በቃ ሰሞኑንማ በቃ ምሽት እኮ ስራው አድርገዋለች።
Hi Mom፣ ደህና ነሽ?
ለመሆን የምትመጭበትን ሰዓት ታውቂዋለሽ እንዴ?
ስንት ሰዓት ሆነ? በሰዓት
እንደፈለግሽ እኮ ሆነሻል። የምትገቢበትን ሰዓት አታውቂም። ባለፈው 8 ሰዓት ከዛ 10 ሰዓት እያልሽ እኮ አሁን 1 ሰዓት እየመጣሽ ነው። ነገ ደግሞ በስንት ሰዓት እንደምትመጪ አውቃለሁ።
ምን ሆኖ ነው የማይታወቀው? ስራ አይደል እንዴ ማሚ? Practice ካላረኩ ማን ይቀጥል?
የማላውቅ እንዳይመስልሽ። በቃ ማን ነው ደግሞ በር ላይ እየመጣ እያደረሰሽ የሚሄደው?
ምንድን ነው?
ይሄንን ከሚያክል ትልቅ ሰው ጋራ ለመሆኑ አንቺ ገና እኮ ልጅ ነሽ። እድሜሽን ታውቂዋለሽ እንዴ?
እንዴ ከስራ ባልደረቦቼ ጋር መሆንም አልችልም እንዴ?
ነግሬያለሁ፣ ብቻ አስቢበት።
ውይ ማሚ፣ አሁን ደህና ዋልሽ ማለትሽ ነው የሁሉ ጭቅጭቅ?
ይሄ በ practice ሰበብ ሌላ መንገድ ልትጀምሪ ከሆነ ታቆሚዋለሽ።
በቤት ስቀመጥ ጭቅጭቅ፣ ስሰራ ጭቅጭቅ።
ሁለተኛ ማየት አልፈልግም እንዲህ አይነቱን ነገር።
ደክሞኛል ማሚ፣ እባክሽን አትጨቅጭቂ።
ምን ታረጊ? የሴት ልጅ ለማሰኘት ነዋ። በተከበርኩበት ሰፈር።
ኦ እዚህ ነኝ። እንዴት ነህ?
ስፖርትም ትሰራለህ?
አዎ ስፖርት እንሰራለን። እምቢ አላረጅም ነው።
ደግሞ እንዴት ነው እንዴ? በስተርጅና ያቺ የትምህርት ቤት ነገር አልተወችም።
አልተወችም። አዎ።
አይ አንተ ጠነካክራ፣ እኛ ነን ይኸው ለብርድም እንዴ ስፖርት እየለባበስን።
አትሰሩማ፣ ዝም ብላችሁ ስጋችሁን እየቆረጣችሁ ትበላላችሁ። የቲም ከማን እኛችንን እኛና እግዚአብሔር ነው የምናውቀው።
እስኪ መጣሁ መጣሁ። እንዴ
ደህና ነህ ወይ?
እንዴት ነህ?
እንደምን ነህ? ደህና ነህ?
አሁንም ያው ነው፣ ብረት ነው።
አይደለ? እናንተ እኮ ናችሁ ስጋውን ቁርጡን ምናምን ታደርጋላችሁ። እ?
ይደረግ። ገና እኮ እንደገና አዲስ ልጅ ሆነሃል። እንደገና ገና high school እንኳን እያለን የነበረ
በጊዜ እንትን አላችሁ ደግሞ ትበሳጫላችሁ መሰለኝ።
አይ አይ በስጭትስ የለም ለነገሩ።
ከመሸ ምን ነው ምን ነገር ጣለህ?
የመጣሁበት ምክንያት እንኳን ትንሽ ጠበቅ ላለ ጉዳይ ነው የመጣሁት። መቼም ከኔ የቀረበ ጓደኛ የለህም ብዬ አምናለሁ። ከድሮም ብዙ ነገር አብረን ስላሳለፍን።
እርግጥ ነው።
ክፉን አይቶ የሚመክር ነው እውነተኛ ወዳጅ እንጂ እንደው አይቼ ዝም ብልም ለህይወትህም መጥፊያ ጥፋት ስለሚሆን ብዬ ነው። ንጉሴ፣ መቼም ድሮ ማላውቅብህን አመሎች አሁን እያየሁብህ እየሰማሁም ነው። መረጃም specially ባለትዳር ሴቶች ጋር የምታደርገው ግንኙነት ማቆም ነው ያለብህ።
ምን ችግር አለው? ቆይ ምንድን ነው ይሄ? በእኔ ተጀመረ ቢሆን ምንድን ነው ችግር?
ንጉሴ፣ እንዴ ትዳር ይዘህ እኮ ተከብረህ በዚህ ሰዓት መቀመጥ የነበረብህ ጊዜ እኮ ነው። ኃጢአት እኮ ነው እየሰራህ ያለው። እንደ እግዚአብሔር ቃል እኮ እንዲህ አይነቱ ነገር ዝሙት ነው የሚለው። ዝሙት ውስጥ እኮ እየገባ የሰው ሚስት እያማገጥክ
ይሰለቸኛል። እኔ ለምሳሌ አንዳንዴ ብገባ በአንድ ሰው መወሰን በጣም ይሰለቸኛል። እና የሆነ በቃ አንድ በቃ እስካገኛቸው ደስ ይለኛል፣ ይሰለቸኛል። ይሄ ተፈጥሮ በምን ልለውጠው እችላለሁ? ንገረኝ እስኪ።
እያሳሳቀ ይወስዳል ወደ ሞት አገር ወደ በረሃ፣ ዳር ዳር ማለት ባጢአት ሰፈር ወድቆ ለማንባት ለመሰባበር። ሽሽ እንጂ ማነው ያለ ተጠጋ በጠላት ቀስት እንዳትወጋ። ኃጢአት አይምርም አንተን አግኝቶ፣ የሚሻለው ግን ማምለጥ ነው ሸሽቶ። ይቅርብህ እንዲያው በማልፈሰስ፣ ይቅርብህ በሕይወት ላይ አመፅ፣ ይቅርብህ እንዲያው ወጣ ገባ እድሜህን አታድርገው የእምባ። ይቅርብህ እንዲያው በማልፈሰስ፣ ይቅርብህ በነፍስ ላይ አመፅ፣ ይቅርብህ እንዲያው ወጣ ገባ እድሜህን አታድርገው የእምባ።
እኔን አታውቀኝም። ድሮ ማሳልፈው ነው የነበረውን ህይወት ክርስቶስ እኮ ነው ለዚህ ያበቃኝ፣ እኔ ህይወቴን የለወጠው። ደግሞ ድሮም ነግሬሃለሁ፣ ኢየሱስ ይሻልሃል ስልህ ሁሌ እንዲህ እያልክ የምትሄደው ነገር አለ። Please ለራስህ እወቅበት። ከጥፋት ህይወትህን እንዲመለስና እንድትድን ከፈለግ ወደ ክርስቶስ ብትጠጋ ነው የሚሻለው።
ስማ፣ ይሄ በስንዴና በሰለባ የመጣ ሃይማኖትህን እዛ ጋር ወደዛ ወርውረው። እኛ የጥንት የጠዋቱ የአባቴ እናት ሃይማኖት አለን። በዚህ ጉዳይ ላይ ብዙ ባትናገረኝ ደስ ይለኛል።
የጥንት የጠዋቱም ሃይማኖት ቢሆን እኮ ዝሙት አድርግ ይልሃል እንዴ? የእግዚአብሔር ቃል አይደል እንዴ ያስከው?
ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው። የዮሐንስ ወንጌል ምዕራፍ 1 9 13።
ከሌሎች ከሰው ሚስት ጋር አብረህ ውጣ ይላል እንደ እንዲህ አይነት ነገር አድራጎት ጸያፍ ነገር አድርግ ይላል እንደ መጽሐፍ ውስጥ ቢሆን እናንተስ ጋር ከዚህ ነፃ ሊያወጣ የሚችል ኢየሱስ ክርስቶስ ነው። እኔ ሃይማኖትን አይደለም የምነግርህ፣ ይገባሃል? ክርስቶስ ነው ነፃ ሊያወጣ የሚችለው። ንጉሴ ለምን እንደዚህ እልከኛ ትሆናለህ? ጥፋትህንም ደግሞ ለመሸፈን አትሞክር። በቃ ጥፋተኝነትን እንኳን ሰው በሁሉ ፊት የተገለጠ ነው። ስለዚህ እግዚአብሔር ደግሞ ከእንዲያ ደግሞ በተለይ ይሄን ሰሞን እየሆንክ ያለው ነገር አንድ ፍሬ ልጅ የ14 ዓመት ልጅ የትዬ ሸንኮሬ ልጅ እሳቸው በእሷ ምክንያት በደም ብዛት አስራ ምናምን ዓመት የሆነች ልጅ ይዘህ ወዲያ ወዲህ ስትል ሁሉ አያለሁ።
ምን አገናኙ? ከወደደችኝ እሷ ከወደደችኝ ምን አገባ?
አግባብ ነው? አግባብ ነው?
ወደደችኛ።
ኧረ ተው ንጉሴ ተው።
እንዴ ንጉሴ፣ በዚህ በማታ ከማን ጋር ነው የምታወራው?
ከእሱ ጋር ነው። አንዳንድ
እኔ ነው የምታወሩት ደግሞ ሰማኋችሁ። በዚህ በማታ እስኪ ጨረቃ እያየሁ የምዝናናበትን ሰዓት መተህ ምንድን ነው የምጨቀጭቀው? በእናትህ።
ንጉሴ እኔ ብሄድ ይሻላል። እህቴ ግን የሚበጅሽን ብትመርጪ።
ይቅርታ የኔ ወንድም፣ በሰው መሀል ባትገባ ምን አለበት?
ለመግባት አይደለም ግን ለህይወታችሁ ለአንቺም ቢሆን ለእሱም አስጊ ሁኔታ ስለሆነ ነው።
አየህ አይደል? እኔ አስገድጄ አይደለም።
ለጊዜው ኃጢአት ያስደስታል ሲጨልጡ፣ ፍጻሜው ግን ጥፋትና ሞት ነው። ገሃነም ነው ከበፊታችሁ የሚጠብቃችሁ።
ሰውዬው ጤነኛ አይደለም እንዴ?
ግን ክርስቶስ ለአንቺም ቢሆን ኢየሱስ ይሻልሻል፣ ነፃ የሚያወጣ። ምርጫህን አስተካክል።
This is my business.
እሺ፣ ጥፋት ወደ ጥፋት ግን እየሄድክ እንደሆን አስተውል። ከዚህ በላይ ምንም አልልህም። ህይወት አንቺም ብትሆኚ ኢየሱስ ይሻላችኋል።
ቅጥርን የሚያፈርስ እንደሚነደፍ ከጽድቅ ክልል አትውጣ አትለፍ። እንደ ተራበ ሆኖ እንዳንበሳ ይጠብቅሃል ክፉ ያገሳ። ፈቀቅ ብትል አንዲት እርምጃ መመለስህን መምጣትን እንጃ። የተከ
Stay. Hey, my friend. Hello. Hello, come in. Do you hear me?
ወዓዲከ ወዓዲከ ህሊና ሥጋሆሙ አስተፋቅር ወአስተሳልመኒ ለእደ ወለአንተ ወምስለ።
Just see.
መቅናት የለም።
አልቀናም።
አይደለ?
እንደዚች አይነት ቆንጆ ልጅ ግን ምናምን እንዳታመጣ። በቀደም ያስፈረምኩህን ወረቀት ነው የምትፈልግልኝ።
እሺ።
ቆመ ለምን አትፈልግልኝም? መቀመጥ ነው።
እየፈለኩት ደግሞ እኮ የእሷ ነገር እያሳሰበኝ አንዳንድ ጊዜ እንትን እንዳይላት ብዬ ነው።
ምን አመጣው መቀመጡ?
እፈልገዋለሁ።
አርፈህ ስራህን ስራ።
እናትዬ እየለመድሽ ነው አይደለ?
ማን አስለማጅ አደረገ?
የሚቸግርሽ ነገር ካለ እረዳሻለሁ። እሺ፣ እሺ። እፈልገዋለሁ። ብቻዋን ዝም ስትል እኮ።
ኧረ ብዛ። ዝም ብላ ትተረማመስ።
እሺ፣ ቆይ እያገኘሁት እኮ ነው።
እንዴት ናችሁ? ኤደን እየለመድሽ ነው አይደለም?
አዎ፣ እየለመድኩ።
ይኸውልሽ ይሄኛው እነዚህ page ኦች ማለት ይሄኛውን page delete አድርጊውና ሌላ አዲስ page ከፍተሽ እንትን በይው።
እንዳለ ይቀየር ማለት
አዎ፣ እንዳለ
እኔ የምልሽ እንትን stapler የት ነው ያደረግሽው?
አላየሁትም። ጠይቂው፣ እሱ ነበር ሲነካካ ነበር።
የዚህ ቤት ዕቃ ደግሞ ምን?
Okay፣ በርቺ።
እንደገና ይሰራ ማለት ነው።
አዎ፣ እንደገና ይሰራ። እሺ።
አንቺን እኮ ነው የምልሽ። እባክሽ የት ነው ያደረግሽው?
እኔ እንጃ አላየሁትም። እሺ።
አይ፣ የለመድሽ ነው አይደል?
አዎ፣ ለምጃለሁ።
Okay፣ እመጣለሁ።
እሺ።
Hello ኤደን፣ እንዴት ነሽ? ስራውን ጨረስሽ?
አለቀ እኮ ቆየ።
አለቀ? አዳነች፣ አንድ ጊዜ እዛኛው ቢሮ ትሆኚ። ለመድኃኒት የማትገኘዋ ልጅ ይኸው ዛሬ 10 ጊዜ ቢሮ መምጣት ጀመርሽ አይደለ?
ሆነልህ በቃ ጠቀለልከኝ አይደል? አሁንማ
ተዋል ትደር እንጂ አህያ የጅብ ናት የሚባል ተረት አለ።
እንደዛ ደግሞ ተባለ።
እንደዛ ተባለ። ስሚ፣ ቅዳሜ ለምን ሶደሬ አንሄድም?
አንተ ነገር ደግሞ ድንገት ነው። በድንገት ነው የምትነግረኝ?
ምን ችግር አለው? እንደሞ እኔና አንቺ እንደ በፊቱ እንትን ማለት አለብን እንዴ?
እሱ ቀርቷል። ቢሆንም ፕሮግራሞች መስተካከል አለባቸው።
በቃ no፣ no፣ ቅዳሜ እና እሑድ እንሄዳለን። አሁን ቢሮሽ ሰራተኞች ከመጡ ጥሩ አይደለም። እሺ?
በቃ።
ነገርኩሽ እኮ እንገናኝ፣ ጊዜ ሰጥተን እንትን እናወራለን እኮ፣ ምን ችግር የለም እኮ። አሁን ሰራተኞቹ ትንሽ ነው፣ ምን ችግር አለ? እሺ። ስሚ፣ ደግሞ ከሰራተኞች ጋር እንዳትታይ። Bye። ቻው።
ምን ነው አንቺ?
እንዴት ይደክማል።
ልጅ አይደለሽ እንዴ? ቀስ ብለሽ ብታድጊ አይሻልሽም?
የግድ እንደ ሰው ማርጀት አለብኝ?
እማ እባክሽ እኔ
ኧረ እኔ ስም አልጠራውም። አምነሽበታል እንዴ ማርጀትሽንም?
እዛ ቢሮ ገብተሽ የሰራሽውን ያላየው መሰለሽ እንዴ?
ምን ተሰራ ደግሞ? ምን አየሽ? አይደክምሽ አንቺ እንደሆነ።
ምን ትመስላለች ሲል ነው ማድረግሽ። ቀጣጫ።
ኧረ ተይ እባክሽ ሰው እንዳይሰማሽ።
አንቺ ምን ታደርጊ ፊት አይተሽ መብቱ ተሰጠሽ መሰለኝ።
ሜክሲኮ ልትወጣ
በከንቱ ሮጠ ጉልበት ባክኖ ጨርሶ አልቆ በኃጢአት ሸክም ነፍስ መንምና አጥንት ደርቆ መድረሻ ጠፍቶብህ ግራ ገብቶ የምትባዝን የዓለምን ቤዛ ቀርበህ አማክረው ጌታ ኢየሱስን።
አንተ ከንቱ! አዎ ገንዘብን አስቆጠርኩ፣ ምኞትን አጠገብኩ። አዎ አንተ ተላላ የዋህ እንደ መስመር የተነዳህልኝ።
ያለማወቅን ወራት ዘመናትና ዓመታትን ከኢየሱስ ወዲያ እርካታ ላይገኝ እንዲያው ስታለም በዓለም የሚያንስ ከቶ አይገኝም። ምን ይሻልሃል? ድንቁ ኢየሱስን ተቀበለው ያረካሃል። የባዘንከው ውድ ወንድሜ አዳምጠኝ እስኪ ልንገርህ ደግሜ።
በይ ቅጂልኝ እባክሽን። ምን ይሻለኛል? አንቺ እያለሽ እኔ ምን ይሻለኛል?
እንዴ ማሚ ምንድን ነው የምትይው? ለበሽታሽ እኔን ለምን ምክንያት ታደርጊኛለሽ? ምግብ አልወስድ አልሽ። እሺ ይሄንን እንኳን ቅመሽ ማሚ።
አልበላም። በቃ እሱን አስቀምጪ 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 አስቀምጪውና ውጭልኝ።
አትጠጪውም?
እኔ አንቺማ እንድታናግሪኝ የማልፈልግ ውጭልኝ። በቃ እኔ በሽታ ተይኝ።
ቆይ ማሚ እኔ ምን አደረኩልሽ? ለምን ያንቺን በሽታ እኔ ላይ ታመካኛለሽ?
ነሽ ውጭልኝ። በቃ አልፈልግም። ውጭልኝ። ምን አደረኩሽ ደግሞ ትለኛለች። ይህም በሽታ የሸመትኩት ላንቺ ነው።
ይህ ያልታጠበው ነው።
አይ እኔ አላውቅም። ከተሰጣ ላይ ነው ያመጣሁት።
ሶስቱ ጥሩ
አዎ የታጠበ ነው።
ጥሩ ጥሩ።
በጥቁሩ ሶስቱን ጠቅለው፣ የውስጥ ቀሚስ ጠቅለው ሶስቱ በጥቁሩ። ያው እንግዲህ እንደ ክፍያው ነው የሚሰራው። ከፍ ያለ ከተከፈለ ነገውኑ ነው የሚጀምረው።
አዎ
እና ያው ክፍያውን በደንብ እንግዲህ ያው በደንብ እንትን በለው።
እሺ።
ያው ወዳጄ ይኸውልህ እንዲሸላልሙኝ
እ
በል፣
እሺ ይኸው።
ዋናው እሱ ነው። በል እንግዲህ ዝናብ ሳይመጣኝ።
እሺ።
Ke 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 taketa. Ke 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 taketa. This is my last journey. This is my last trip. All my teachers, just I say goodbye.
አወከኝ። ባለፈውም አንዴ ስለ ወንጌል ነግሬክ ነበረ ካስታውስ፣ ብዙም አልሰማኸኝ ያኔ። እና ልነግርህ የምፈልገው ምን መሰለህ፣ አንተም እየጠፋህ ሰዎቹንም እያጠፋህ ነው ያለው። እያገለገልክ ያለው ዲያብሎስ ነው። በድፍረት ነው የምነግርህ፣ ሰይጣን ነው እያገለገልክ ያለው።
በቃሽ። የምትይውን ክርስቶስ ካንቺ በላይ እኔ ያውቀዋለሁ።
በማወቅ እኮ አይደለም መዳን፣ አምነኸው።
በቃ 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 አልሰማሽም።
አይ ወንድሜ ግን ክርስቶስ ያዋጣሃል።
ዛሬ ማታ ልክ ነው ማስገባሽ፣ ሰራልሻለሁ። እንግዲህ እነዚህ ያስቸገሩንን ልጆች በዚህ ምሽት ኃይል እንልካለን። በላይና በታች እንዲሰቃዩ እናደርጋለን። ጥሩ። ሎጦ ሞቆ ሎጦ ሎጦ ስቶፖ ጫፑ ሉሉ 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 ሉሉ
ኧረ በኢየሱስ ስም አንቺ ህይወት፣ በኢየሱስ ክርስቶስ ህይወት ምን ሆነሻል?
በኢየሱስ ክርስቶስ
ምንድን ነው የሆንሽው? ምንድን ነው የሆንሽው?
የሆኑ ሰዎች እጄንና እጄን ይዘው በኢየሱስ ስም የሆነ
አጅሬው ነው። ነይ ትንሽ እንጸልይ። ጌታ ይገስጽ።
ያቺ ጠይሟ መሰለኝ።
በል ጀምር። ዛሬ እነሱን ነገር እናበላሻለን። እነዛ ያቺ ባለፈው እንዲያውም እኔን አግኝተው ብዙ አውከውኛል። ጀምር ጀምር።
እሺ።
ወቀያ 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 ቅቤ እንደሚቀልጥ ትቀልጥ ወትቀልጥ ቅቤ ወትበር አሞራ እንደሚበር ወከሉ ኩሉ ኮስቶ ትቆርጦ ትፈልጦ ኮሎ ኮስቶ ኮ ቾ ፖ ሮ ፖ ፖ ፖ ፖ ቹ ፑ ፑ ፑ ፑ ፑ ፑ ሉቱ ቱ ቱ ቱ ታ ታ ቱ ታ ቶ ቶ ቶ ቶ
የአጋንንት ኃይላት ኢየሱስ
በል።
በናዝሬቱ በኢየሱስ
ምንድን ነው? ተነሱ፣ እነሱም ተነሱ፣ ተነሱ፣ እነሱም
በኢየሱስ ክርስቶስ ስም ተቃጠሉ።
አልቻልንም፣ አልቻልንም፣ እነሱን ተነስቶ
በኢየሱስ ስም ውደቁ።
አልቻልንም፣ አልቻልንም።
እባብና ጊንጡን አስረግጦናል፣ በጠላት ኃይልም ላይ ስልጣን ሰጥቶናል። የሰላም አምላክ ክብራችን ስር ቀጥቅጦታል፣ የሚያስቆመንም የለም ጠላት ተመቷል። እባብና ጊንጡን
በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። ዘሁልቁ ምዕራፍ 23 23።
የሚያስቆመንም የለም ጠላት ተመቷል።
ማን ነው? ምን አይነት ነገር ነው? ምንድን ነው እንደዚህ